ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም። ከዕለታት ግማሽ ቀን ከተሰኘው የአሌክስ አብርሃም መጽሐፍ የተወሰደ። ጣቶቹ። ከእናበብ ቲዩብ መልካም ጊዜ። ቆንጆ ነኝ ወይስ አይደለሁም የሚል ጥያቄ ድንገት አእምሮዬ ውስጥ በለጭ አለው። ልክ የዛሬ ዓመት አካባቢ ነበር። እስከ ዛሬም በየቀኑ በየሰዓቱ ጥያቄ በውስጤ ያቃጭላል። አንዳንዴ እንዲያውም የሆነ ሰው ጠርቼ ለመሆኑ ቆንጆ ነኝ ወይንስ አይደለሁም ብዬ መጠየቅ ያምረኛል። የራሴን ፊት ማየት ናፍቄያለሁ። የራሴን ፈገግታ፣ የራሴን ጥርሶች፣ የራሴን ከናፍርት፣ የራሴን አይኖችና አፍንጫ፣ ብቻ መልኬን ማየት ክፉኛ ፈልጌያለሁ። በጣም ፈልጌያለሁ። አንዳንዴ ፊቴን ሳስበው የተጨማደደ ቆዳ ብነካው ለእጄ እንደቆረደደ የሚሻክር ከንፈርና ግራ ጉንጬ ላይ የሚያዳልጥ ስፋቱ ስሙን የሚያህል ጠባሳ የሚኖረው ይመስለኛል። ግን በቀኝ እጄ ጣቶች ፊቴን ስዳስሰው የሚያጋጥመኝ ሌላ ነው። እንደ ተባዘ ጥጥ የሚለሰልስ ቆዳ፣ የቆዳዬ ልስላሴ ለራሴም ይደንቀኛል። የፊቴ ቆዳ የኔ አይመስለኝም። እጄ የሌላ ሰው ፊት ላይ ያረፈ ነው የሚመስለኝ። ታዲያ ከራሴ ቆዳ ጋር በፍቅር የወደቅኩ ይመስለኛል። ደጋግሜ የቀኝ እጄን መዳፍ ጉንጬ ላይ በቀስታ አንሸራትተዋለሁ። ጣፋጭ ደስታ እንደ ማር በውስጤ ሲፈስ ይሰማኛል። ጣቶቼ ምላስ ሆነው የቆዳዬን ወለላ የቀመሱ አይነት፣ የአይኔን ሽፋሽፍት፣ የቅንድቤን ለስላሳ ጸጉር በጣቶቼ ስዳስሳቸው የሚሰማኝ ሐሴት ወደር የለውም። መልኬን እንደ ብሬል ጽሑፍ በጣቴ ነበር የማነበው። ከራሴ ጋር ፍቅር የጀመረኝ ልክ የዛሬ ዓመት አካባቢ ነበር። ምንም ይሁን ምን መኖር ጥሩ ነው። መኖር ምን አባቱ ብለን በገዛ ፈቃዳችን ነፍሳችንን ከስጋችን ለመለየት ፈራ ተባ ስንል ሕይወት የተስፋ ቅንጥብጣቢዋን በኑሮ ጎዳናችን ላይ እየጣለች እንደ ለማዳ ውሻ ታስከትለናለች እንጂማ ገና መቼና መቼ የሰው ልጅ ራሱን አጥፍቶ ይህችን ዓለም ዳዋ በወረሳን ነበር። መኖር ትልቅ ሱስ ነው። ይኸው ወፈ ሰማይ የኑሮ ሱሰኛ የዕድሜ ሲጋራዋን ለኩሶ የመኖር ሱሱን ሊያሳርፍ በአፍና በአፍንጫው ተስፋን ይምጋታል። አዲስ ዛሬን ወደ ውስጡ እየሳበ የተቃጠለ ትናንቱን ወደ ውጭ ይተነፍሰዋል። ለዚያ ይሆን እንዴ አየሩ ነበር የሚሸተው? የሚበዛው ሰው ልክ እንደ ሲጋራ ርጋፊውን የታሪክ ውጨቱ ላይ እየተረኮሰ የነገ ጀንበሩን በጉጉት ሲጠብቅ እጁ ላይ እድሜ ተቃጥላ ትከስማለች። ቢሆንም መኖር ያሳሳል። እግዚአብሔር መቼም ከአንድ ዓመት በፊት ግደለኝ እያልኩ ደጋግሜ የጸለይኩትን ጸሎት ሰምቶ አሁን ከተፍ ቢልና ልጄ በይ ተነሽ እንሂድ ቢለኝ ቀልድ አታውቅም እንዴ የምለው ይመስለኛል። መኖር ያሳሳኝ ከጀመረ አንድ ዓመት አካባቢ ሆነኝ። ከሰኞ እስከ ዓርብ ድረስ መንደሩ ላይ ከባድ ዝምታ ይረብብበታል። ሕፃናት ትምህርት ቤት፣ አዋቂዎችም ወደ የስራቸው ይሄዳሉ። ስራ የሌላቸው ጠራራውን ሽሽት በየቤታቸው ስለሚከተቱ የሰው ድምፅ አይሰማም። ከቅርብ ርቀት ሰፈራችን ካለው ትዝታ ሙዚቃ ቤት የሚባል የተከፈተ ሱዳንኛ ዘፈን ይሰማኛል። ሱዳንኛ ዘፈን ስሰማ አገሩ በረሃ የሆነ ነው የሚመስለኝ። ሁሉም ሰው ትቶኝ ወደሆነ አገር የተሰደደና ብቻዬን የቀረው እየመሰለኝ እፈራለሁ። አለ አይደል ሁሉም ሰው እኔ ሳልሰማ በምልክትና በጥቅሻ ተጠራርቶ ወደ ሱዳን የተሰደደ። ሳትሰማን እንሂድ እሷን ማን ይጎትታታል እየተባባለ እግሬ አውጭኝ አለ። የሚያዋጣው እግር ያላቸው። ታዲያ እንዲህ ሰፈሩ ጭር ሲል ሁሉም ሰው ትቶኝ ወደ ሆነ ሀገር የሄደ እየመሰለኝ መፍራት ከጀመርኩ አንድ ዓመት አካባቢ ሆነኝ። የሰፈሩን ሰው ሁሉ በስም እየጠራው አላችሁ ወይ ማለት ያምረኛል። እስቲ ካላችሁ ጣታችሁን አሳዩኝ። በፊት በፊት ይህን ዝምታ አልወደውም ነበር፣ ስልችት ነበር የሚለኝ። አሁን ግን ዝምታው እንደ ነፍስ ሙዚቃ ከሩቅ እንደሚሰማው ህብረ ዝማሬ ሆኖ ውስጤን በደስታ ያፍነከንከዋል። ተፍነክንኬ ሳላበቃ ደግሞ ውስጤን በድንጋጤ ትርክክ የሚያደርግ ስጋት ይፈጠራል። ደስታውም ሆነ ድንጋጤ የሚነዝር ነገር አለው። ሰዎች ሲያወሩ ከእግር ጥፍሬ እስከ ራስ ፀጉሬ ነዘረኝ እንደሚሉት የደስታሽም ሆነ የድንጋጤሽ መነሻ ምንድን ነው ብባል መልስ የለኝም። ከመሬት ተነስቼ መደሰትና ከመሬት ተነስቼ መደንገጥ ከጀመርኩ አንድ ዓመት አካባቢ ሆነኝ።
አጽናፍ ነው ስሜ። አጽናፍ ብሎ ስም ያወጣልኝ ማን እንደሆነ እግዜር ይወቅ። ምናልባት እናቴ፣ አባቴ ወይም አንዱ መንገደኛ ይሆናል። ዞሮ ዞሮ ስሜን ያወጣው ሰው በከንቱ ደከመ። ማንም በዚህ ስም ጠርቶኝ አያውቅም። በስሜ መጠራት ይናፍቀኛል። አጽናፍ ደህና አደርሽ? አጽናፍ ሰላም ነው? አጽናፍዬ እንዲህ ብባል ብዬ ለራሴ አስባለሁ። አንዳንዴ ስሜን ሳስበው አሁን እኔ ምን አጽናፍ ይመስላል እላለሁ። አጽናፍ ማለት ራሱ ምን መምሰል ነበረበት? ግን ለመጀመሪያ ጊዜ ስሜ አጽናፍ መሆኑን ያወቅኩት መቼ ይሆን? ማንም ሰው ስሙ የራሱ ስም መሆኑን ለመጀመሪያ ጊዜ የሚያውቀው መቼ ነው? ስም ያወጣልንን ሰው ልናውቀው እንችላለን? ግን በስማችን ስንጠራ አቤት ማለት መቼ እንደጀመረን አናስታውስም። ሰዎች እኮ ምስኪን ነን፣ ስናሳዝን። ለሁሉም ሰዎች ማዘን ከጀመርኩ አንድ ዓመት አካባቢ ሆነኝ፣ ለማይታዘንላቸውም ጭምር። 21 ዓመቴ ነው። ታዲያ ላለፉት 11 ዓመታት ከቤት ወጥቼ አላውቅም። ስወለድ ጀምሮ ሁለት እግሮቼ መንቀሳቀስ አይችሉም። ከወገቤ በታች ሙሉ በሙሉ ሰውነቴን ማንቀሳቀስ ስለማልችል የግድ የሰው ድጋፍ ያስፈልገኛል። የግራ እጄ ሙሉ በሙሉ አይታዘዝልኝም። አንዳንዴ እንደ ቀኝ እጄ ጠንካራ ባይሆንም ደህና መንቀሳቀስ፣ ጣቶቼን ማጠፍና መዘርጋት ሁሉ እችላለሁ። ብዙም ሳይቆይ ግን ሙሉ ለሙሉ የማይንቀሳቀስ በድን ይሆናል። ይሄ ነገር ታዲያ ከግራ እጄ አልፎ እስከ እግሮቼ የሚዘልቅ የመዳን ተስፋ ይጭርብኛል። ጥሩ ሐኪም ቢያገኝ እኮ ምናልባት ከባድ ላይሆን ይችላል እላለሁ ለራሴ። ለሰው ግን ተናግሬው አላውቅም። እዚህ ጎረቤት የ11 ብር መድኃኒት መግዣ አጥተው በየቀበሌው የነጻ ሕክምና ወረቀት ሲያጽፉ የሚንከራተቱ ምስኪኖች ታሪክ እየሰሙ እንዴት ነው 21 ዓመት አሳስሮ ቁጭ ላደረገኝ ችግር ሐኪም ፈልጉ የምለው? ተሰጥቶኝ ብናገር እንኳን የሞተውን ቅድም አያቴን ከሞት አስነሱልኝ ያልኳቸው ያህል የሚገረሙ ይመስለኛል። ማንቀሳቀስ የምችለው ቀኝ እጄን ብቻ ነው። ቀኝ እጄ ሁሉም ነገሬ ነው። አንዳንዴ በቀኝ እጄ ብቻ የምሰራው ነገር ሳስብ ራሴን የተለየው ፍጥረት አድርጌ እመለከተዋለሁ። ልክ በቀኝ እጄ ብቻ ዓለምን መገልበጥ የምችል ኃያል ሰው የሆንኩ እስኪመስለኝ። ታዲያ እንደፈለኩ መንቀሳቀስ ባልችልም፣ ለዓመታት ከቤቴ ባልወጣም ጥልቅ ብቸኝነቴ ውስጥ ማንም በቁም ነገር የማያየው ጥበቃና ፍቅር አለ። ሕይወቴ በጥበቃ የተሞላ ነው። ሁልጊዜ ጠዋት በናፍቆት ከምጠብቃቸው ነገሮች አንዱ ሀብል ነበረች። ሀብል የኔ ቆንጆ ሁልጊዜ ጠዋት ወደ 3 ሰዓት አካባቢ ሰበር ሰበር ሰካ እያለች እቤታችን የምትመጣ የጎረቤት ድመት ናት። ባልቴቷን ልክ እንደሌሉ ታልፋቸውና በቀጥታ ወደ እኔ ትመጣለች። አንገቷን ልክ እንደ ሀብል የሚከብ ጥቁር መስመር ስላላት ነበር ሀብል ያልኳት። ትመጣና ዘላ ጉልበቴ ላይ ትወጣለች። ተመቻችታ ትተኛና እንደ ሰው ማንኮራፋት ትጀምራለች። ለስላሳ ጸጉሯን በጣቶቼ ሳሻሻ ደስ ይላታል። እንቅልፏን ስትጨርስ ጅራቷ ፊቴን እስኪነካ ወደ ላይ አቁማ ትንጠራራና ዘላ ወርዳ ትሄዳለች። እስከሚቀጥለው ቀን ጧት አትመጣም። በየቀኑ ለዓመታት ጧት ጧት ትመጣ ነበር። ቅዳሜ ቅዳሜ ብቻ አትመጣም። ሰፈራችን ባለው ሆቴል ውስጥ ቅዳሜ ዕለት በግ ስለሚታረድ እዚያ ግንብ ላይ ተቀምጣ እንደምትውል ሰምቻለሁ። ታዲያ የልብ ጓደኞቼ ነው የምትመስለኝ። የልብ ጓደኛ በዚህ ሁሉ ዓመት አንድ ቀን እንኳን እኛ ቤት ቁራሽ ተሰጥቷት አያውቅም። የእውነት ፍቅር ካልሆነ ምን አገኝ ብላ ትመጣለች። ከ5 ወር በፊት አንድ የተረገመ ሰውዬ የዶሮ ጫጩቴን ልትነጥቅ ስትል ደረስኩባት ብሎ በድንጋይ መትቶ ገደላት። ልጆቻቸውን አሜሪካ የሚኖሩ ትልቅ ግቢ ቤት ያላቸው ሰውዬ ናቸው። ምን ነካቸው ነው ያልኩት። ከዚያ በፊት ልጆቻቸው ለዘመድ አዝማድ ልከውላቸው የጠበባቸውን ልብስ አምጥተው እማሆይ ለልጅቱ ከሆነ ትሞክረው ቆንጆ ልብስ ነው፣ ልጆቹ ጠቧቸው ነው እያሉ አንድ ሁለት ጊዜ ልብስ አምጥተውልኛል። ሀብልን እንደገደሏት ከሰማሁ በኋላ ግን ያመጡልኝን ልብስ አልለብስም ብዬ አመጽኩ። ማን ያየኛል? ያውም ለራሴ ነው እንጂ። መኝታዬ ላይ ተደፍቼ ብዙ ቀን አለቀስኩ። የሰፈሩ ሰው በሙሉ ተገላገልን፣ ሌባ ነበረች አለ። ሌባ እንደሚጠየፍ ሰው። አሁን የበትር እናት ጫጩት ስላባረረች ድመት ሌብነት እያጋነኑ የሚያወሩት በምን አፋቸው ነው? ልጃቸው በትር ዶሮ ከነነፍሱ ሰርቆ የሚሸጥ ሌባ አይደል እንዴ? ሰፈር ሁሉ የሚያወራው ነው። ምንም አቅም ባይኖረኝም ጎረቤቱ አስጠላኝ። የሀብል ነገር እንዲህ ሆኖ ቀረ። በዚህ ምድር ላይ ከአንዲት ምስኪን አብሮ አደግ ጎረቤታችን ውጪ የልቤን የማወራው ጓደኛ የለኝም።
ኖሮኝም አያውቅም። ቤተሰብ የለኝም። የምኖረው ከአንዲት እድሜያቸው ከገፋ መንኩሴ ጋር ነው። ያሳደጉኝ እሳቸው ናቸው። ጧትና ማታ መጸዳጃ ቤት የሚወስዱኝ፣ በሳምንት አንዴ ገላዬን የሚያጥቡኝና ልብሴን እንድቀይር የሚረዱኝ ይቺ ሴት ናቸው። ሰው ላልወለደው ልጅ እንዴት ነው ይሄን ሁሉ ዋጋ የሚከፍለው እያልኩ ሁል ጊዜ አስባለሁ። እዚያ ሰማይ ቤት መላእክቱ ሁሉ አረፍ ሲሉ ስለዚህ ሴትዮ በጎ ስራ በብዛት የሚጫወቱና እኒያን ሀብልን የገደሉ ክፉ ሰውዬ እንዴት ሲኦል እንደሚወረውሯቸው የሚመካከሩ ይመስለኛል። ታዲያ እንደ እናት ቢያሳድጉኝም የባልቴቷ መንኩሴ ፊት ያስፈራኛል። የፊታቸው ቆዳ ክፉኛ መሸብሸብ በእድሜ የመጣ ቢሆንም በተለይ ከዓይኖቻቸው ግራ ቀኝ የተኮማተረው ቆዳቸው እሳት ያሸተተው ስስ ላስቲክ እንጂ የሰው ቆዳ አይመስልም። ከዓይናቸው በታች ያለው ቆዳም ኩፍ ብሎና ተንጠልጥሎ ስመለከት በእኔ ምክንያት ከድሮ ጀምሮ ወደ ውስጥ እያለቀሱ እንባቸውን የቋጠሩበት የእንባ ከረጢት ይመስለኛል። ነፍስ ካወቅኩበት ጊዜ ጀምሮ ቆብ የሚደፉበትን ራሳቸውን ሁልጊዜ ሙልጭ አድርገው ስለሚላጩት ጸጉር የሚባል ነገር ኖሯቸው አያውቅም። እርጅናቸውን የምለካው ከዓመት ዓመት እየጎበጠ በሚሄደው ጀርባቸውና ፊታቸው ላይ በሚጨመሩ የዕድሜ መስመሮች እንጂ በሽበታቸው አልነበረም። አይኖቻቸው ቅዝቅዝ ያሉና ጉድጓዳቸው ውስጥ የተደበቁ ስለሆኑ የአስከሬን አይኖች እንጂ ቆሞ የሚራመድ የሕያው ሰው አይን አይመስሉም። እነዚህ አይነት አይኖች እድሜዬን በሙሉ ባያቸውም እስካሁንም ድንገት ሲያርፉብኝ ያስደነግጡኛል። ባልቴቷን መንኩሴ መልመድ አልቻልኩም። ስርቅ አዲስ ድንጋጤ የሚያጭር አንዳች አስፈሪ ነገር አላቸው። ለክፋቱ ደግሞ ሁልጊዜ የሚቀመጡት ከፊት ለፊቴ ነው። አልፎ አልፎ የቤት ስራ ሊሰሩ ወዲያ ወዲህ ካላሉ በስተቀር እንደኔው መንቀሳቀስ የማይችሉ እስኪመስለኝ ከበግ ቆዳ የተሰራ አጎዛ ጣል በተደረገበት የጭቃ መደብ ላይ ፊት ለፊቴ ተቀምጠው ለረዥም ሰዓት መቁጠሪያቸውን ሲያንቀጫጭሉ ነው የሚውሉት። መቼም በዚህ ዘመን አዲስ አበባ ውስጥ ያውም መሀል ከተማ ላይ የጭቃ መደብ ያለበት ቤት አለ ቢባል ማን ያምናል? ይኸው እኔ በምኖርበት ቤት ያውም ዓይን የሚያጥበረብሩ ሰማይ ጠቀስ ፎቆች በአንድ ክረምት አንድ ሙጃ በሚበቅልባት ካዛንቺስ እዚህ በሩ ላይ እዚያ ቤት መደብ አለ የሚል ወረቀት ቢለጠፍ እነዚህ ትልልቅ የካዛንቺስ ሆቴሎች ውስጥ የሚያርፉ ቱሪስቶች እየከፈሉ ሳይጎበኙት አይቀሩም። አዳምና ሔዋን ከገነት እንደተባረሩ በቀጥታ መጥተው ኩርምት ብለው የተኙት እዚች መደብ ላይ ነው ቢባል እኔ ራሱ አምናለሁ። ባልቴቷ መደቡ ላይ የሚያነጥፉትን አጎዛና ድሪቶ ፀሐይ ላይ ሲያሰጡ ወደ ውጪ ሲያወጡት እርቃኑን የቀረውን መደብ እያየው እገረማለሁ። መደቡ ቢቆፈር ሁለት ነጥብ ምናምን ሚሊዮን ዓመት ዕድሜ ያስቆጠረ የአንዲት አካል ጉዳተኛ ሴት አጽም የሚገኝና ምሁራኑን የጥንት ሰዎች ቆሞ መራመድ አይችሉም ነበር የሚለው ሳይንሳዊ ትንታኔ የሚሰጥ ይመስለኛል። መደቡ ስር እኔ የተቀበርኩና ከራሴ መቃብር አጠገቤ ቆሜ የምጎበኝ አይነት፣ ቢቆፈር እኔ እዚህ ወንበር ላይ ሳይሆን እዚያ ስር የምገኝ። እንጃ መደቡ ይጨንቀኛል፣ ባልቴቷም ይጨንቁኛል። የሚቅጨለጨለው የባልቴቷ መቁጠሪያ ድምፅ ምጽአትን በግድ የሚጠራ ጫጫታ ነው የሚመስለው። ቃ ቃ ቃ ቃ ቀጭ ቀጭ ቀጨጭ። እንዴት ይሰለቻል! ሙሉ ቀን እንዲህ ሲንቀጫቀጭ ነው የሚውለው። አንዳንዴ እንዲያውም በረዥም ጸሎታቸው እግዜር እኔን እንዲወስድላቸውና ነፃ እንዲያወጣቸው የሚለምኑ እየመሰለኝ እባክህ የዚህችን ምስኪን ሴትዮ ጸሎት ስማና ወደዚህ አገላግለኝ እያልኩ በጸሎት ላግዛቸው እሞክራለሁ። እስካሁን ግን አልወሰደኝም። አሁን ግን በተለይ በዚህች አንድ ዓመት እንኳንም የተወኝ እላለሁ። እዚህ ጎረቤቴ ከሚከፈተው ሬዲዮ አንድ ቅዳሜ ከሰዓት በኋላ ደስ በሚል ሸካራ ድምፅ ሲነበብ የሰማሁት ግጥም ከመኖር ብዙ አለ ካለመኖር ምንም ብሏል እኮ። ይህችን መስመር በዚህ ዓመት ስንት ሺህ ጊዜ እንደደጋገምኳት እንጃ። ከመኖር ብዙ አለ ካለመኖር ምንም። እንግዲህ የህይወት ዑደት ለእኔ አንድ አይነት ነበር። ጠዋት ወፍ ሳይንጫጫ ጨለማው ገና ሳይገፍ በባልቴቷ ድጋፍ ከአልጋዬ ላይ ተነስቼ መጸዳጃ ቤት መሄድና ተመልሼ ተሽከርካሪ ወንበሬ ላይ መቀመጥ። ማታ ውጪ በደንብ ሲጨልም በባልቴቷ ድጋፍ መጸዳጃ ቤት መሄድና ወደ አልጋዬ መመለስ ይኸው ነው። በጠዋትና በማታ መካከል ባለው ረዥም ቀን የሚነበብ ነገር ከሌለኝ በስተቀር ምንም አልሰራም።
ተሽከርካሪ ወንበሬ ላይ ተቀምጬ ከባልቴቷ ጋር መፋጠጥ። ተሽከርካሪ ወንበሩ ከእድሜ ብዛት የተነሳ ጎማው ተንፍሶ ስለማይንቀሳቀስ መደበኛ ወንበር ሆኗል። አንድ ሀብታም ናቸው ገና በሕፃንነቴ የሰጡኝ። እንደ እኔው አካል ጉዳተኛ የሆነች ልጃቸው ለሕክምና ወደ ውጭ አገር ስትላክ ወንበሯን በወዛደር አሸክመው ሊያስጥሉ ሲወስዱ ነበር። እቤታቸው ተቀጥራ ልብስ በምታጠብ ጎረቤታችን አስታዋሽነት የመጸወቱኝ። ስንትና ስንት ዓመቱ። አንዳንዴ ታዲያ ስለማላውቃት ልጃቸው ሕክምና ተሳክቶላት መራመድ ችላ ይሆን እያልኩ አስባለሁ። ማን ያውቃል? ከመራመድ አልፋ ማታ ማታ የዘፈንና የጩኸት ድምጻቸው ከሩቅ ወደሚሰማ ጭፈራ ቤቶች ከአንዱ ወደ ከጓደኞቿ ጋር እየሄደች ትጨፍር እንደሆነ ማን ያውቃል? እሁድ እሁድ በዋናው መንገድ ላይ ኃይሎጋ እያሉ ሲያልፉ ከምሰማቸው ሰርጎች አንዱ የእሷ ቢሆን ያርግላት። በማይገባኝ ምክንያት ባልቴቷ መንኩሴ ሰው እንዲያየኝ አይፈልጉም። ለዚያ ነው እንደ ዶሮ በጧት ነቅተው የሚያንቁኝ። ወደ መጸዳጃ ቤት ሲወስዱኝ ልክ ወንጀል እንደሰራ ሰው ዙሪያዬን ይገላመጣሉ። ባልቴቷ ሲበዛ ዝምተኛ ስለሆኑ ጎረቤት ይፈራቸዋል። ለዚያም ነው ከሰላምታ ባለፈ ወደ ቤታችን ማንም ሊጠይቀን ዝር የማይለው። በዚህ ሁሉ ዓመት ውስጥ ሁለት ሰዎች ብቻ ናቸው ወደዚህ ቤት ጎራ የሚሉት። አንዱ አልፎ አልፎ አርብ አርብ ብቅ የሚሉት ባለሱቁ ሰውዬ ናቸው፣ ጋሼ ሀምዛ። የሆነች ነገር ቆጣጥረው ይመጡና ብዙ ጊዜ ምግብ፣ ሳሙና፣ ለኔ ጸጉር ቅባት፣ እማሆይ እንዴት ዋላችሁ? አንቺ ቆንጆ አደግሽ አይደል? ቆንጆ እንደ እናቷ ብለው በሯ ስር ካለችው ወንበር ላይ አረፍ ይሉና ጠይቀውን ይሄዳሉ። ባልቴቷም ትንሽ ፈታ ብለው የሚያወሩት ከጋሽ ሀምዛ ጋር ነው። ጋሽ ሀምዛ በዝርዝር ባይናገሩትም እናቴን ያውቋታል። ምን ነው ብቻቸውን አግኝቻቸው ስለ እናቴ በደንብ በነገሩኝ እላለሁ። ሌላዋ ቤታችን የምትመጣው ብርሃን ናት። ስም መልአክ ያውጠዋል። አብሮ አደጎች ነን። የዛሬን አያርገውና ትምህርት ቤትም የተመዘገብነው አብረን ነበር። በሕይወት ያሉኝ የምላቸው ውብ ትዝታዎች ሁሉ እነዚያ ጊዜያት ነበሩ። እስከ ስድስተኛ ክፍል አብረን ተምረናል። ብርሃን ተሽከርካሪ ወንበሬን በልጅ ክንዶቿ እየገፋች እዛው ሰፈር ባለ አንደኛ ደረጃ ትምህርት ቤት ትወስድና ትመልሰኝ ነበር። ተሽከርካሪ ወንበሬ ተአምር የሆነችባቸው ብዙ ልጆች በወረት ለትንሽ ቀን ይገፉልኝና ስልችቷቸው ይተውት ነበር። ብርሃን ግን እስከ መጨረሻው አብራኝ ነበረች። ያው መጨረሻ ስድስተኛ ክፍል ሆነ እንጂ። ወደ ሰባተኛ ክፍል ስንዘዋወር ትምህርት ቤት መቀየር ነበረብን። በጭራሽ ይሆናል ብዬ ያላሰብኩት ነገር ነበር። የመጨረሻው ቅርብ ትምህርት ቤት የተባለው በታክሲ አንድ ፌርማታ የሚያስኬድ ነው። መቀጠል አልቻልኩም። በቃ ከመደበኛው ትምህርትና ትምህርት ቤት ጋር እዛው ላይ ተሰነባበትኩ። ብርሃን ደብተሮቿን አቅፋ እያለቀሰች ቻው ስትለኝ ትዝ ይለኛል። ቅፍፍ የሚል ሰኞ ጠዋት። ሰኞ የሚባል ቀን የሽንፈቴ ደወል የተደወለበት ቀን የሚመስለኝ ከዚያ በኋላ ነው። ሁልጊዜ ይህን ነገር ሳስብ እዚህ ቤት ላይ የሚንፈራፈር ብስጭትና ቁጣ አለ። ከዚያች ቅጽበት ጀምሮ ከቤት ወጥቼ አላውቅም። አለመውጣቴ አሳስቦት የጠየቀም የለም። ለመጀመሪያ ጊዜ ስለ ሞት ያሰብኩት የዚያን ቀን ነበር። እግዚአብሔር እንዲህ አልኩት፣ እስከ ስድስት ተምሬያለሁ፣ ሌላ ሁሉ ይቅር፣ ለሞት አያበቃ? ትምህርት ቤት መሄድ ላቁም እንጂ። ብርሃን በየቀኑ ብቅ እያለች ታጫውተኝ ነበር። ታዲያ ባልቴቷ ፊታችን ስለሚቀመጡ ወሬያችን ቁጥብና በጥንቃቄ የተሞሉ ነው የሚሆነው። ቅዳሜ ግን በናፍቆት የምጠብቀው የነጻነት ቀን ነው። ብርሃን ቅዳሜ ከኔ ጋር ነው የምትውለው። በጓሮ በኩል ፀሐይ ላይ ታወጣኝና በዋናው በር በኩል ባልቴቷ ስለሚከለክሉ ጸጉሬን አጥባ አበጥራ ትጎነጉንልኛለች። ለነገሩ ቅዳሜ በጉጉት የምጠብቀው ጸጉሬን ለመጎንጎን አይደለም፣ ከባልቴቷ ፊት ዞር ብለን በነጻነት የባጤ ቆጡን የምናወራበት ቀን ስለሆነ ነው። ከሰፈሩ እስከ ከተማው ያየችው የሰማችውን ታወራልኛለች። የሰፈሩን ሰው ከላይ እስከታች ታማልኛለች፣ ታስቀኛለች። ከምንም በላይ ደግሞ ተውሳም ይሁን ተከራይታ መጽሐፍ ታመጣልኝ ነበር። መጀመሪያ አካባቢ ብዙም የማንበብ ፍላጎት አልነበረኝም ነበር። እየቆየው ግን የምታመጣልኝ መጽሐፍት ጓደኞቼ ሆኑ። ከመኖር በላይ ይህችን ዓለም ያየኋት በእነዚህ ጥቂት መጽሐፍት በኩል በገባች ጭላንጭል ነበር። በእነዚያ መጽሐፍት ባልቴቷ ይህቺ ልጅ አበደች እንዴ ብለው በግርምት እስኪያዩን ብቻዬን በሳቅ ፍርስ ብያለሁ። ልቤ በሐዘን ስፍስፍ ብሎ በእንባ ታጥቤያለሁ። እንዲህም አይሆንም ብዬ ብቻዬን አውርቻለሁ። ብርሃን ከዚህ ዓለም ጋር መገናኛ ብቸኛ ቀጭን በክሬ ነበረች።
በዚህ ድቅድቅ ብቸኝነትን መገለል ባጨለመው ሕይወት ውስጥ አብሮ አደግ ብርሃን እንደ ስሟ ብቸኛ መሪ ኮከቤ ነበረች። አብዛኛውን ታሪክ የሰማሁት ከእርሷ ነው። በተለይ ስለ እናትና አባቴ። መቼ ሰው ሆኖ እናትና አባት የሌለው የለም። እኔም እናትና አባት ነበሩኝ አሉ። ሁለቱንም አላውቃቸውም። የእግዜር ፎቶ እንኳን የላቸውም። ብርሃን ዳሩ ዳሩን ብትሄድና ደፍራ ባትናገረውም ያው ከአጠቃላይ ታሪኩ የገባኝ እናቴ እዚሁ ካዛንቺስ አካባቢ በሴተኛ አዳሪነት የምትሰራ ቆንጆ ሴት እንደነበረች ነው። ከአንድ ሰው ጋር ወዳጅ ሆነው እኔ ተረገዝኩ። እርጉዝ እናቴን አምጥቶ እዚች መንኩሴ ቤት አስቀመጣት። ሰውየው እናቴን ተከራይቶ ያስቀመጣት አሊያም ከመንኩሴዋ ጋር ዝምድና ወይም ትውውቅ ይኑራቸው እንጃ። ሴትየዋ እንደሆኑ ስለዚህ ጉዳይ አንዲት ቃል አይተነፍሱም። ይኸው ነገራቸው ያበሳጨኛል። ቢነግሩኝ ምን ይሆናሉ? ስለ እኔ ታሪክ ቢነግሩኝ በእግዚአብሔር ይቆጣል? ለምን ይቆጣል? እሱ ራሱ ከዘፍጥረት ጀምሮ የነገረን ሰዎች አፈጣጠራችንን ማወቅ ቢጠቅመን አይደለም? የሆነ ሆኖ እዚህ ቤት ተወለድኩ። ምናልባት እዚያ መደብ ላይ ይሆናል እኮ የተወለድኩት። የታሪኩ መደምደሚያ 6 ወር እንኳን ሳይሞላኝ አባትና እናቴ ለመንኩሴ ጥለውኝ ጠፉ። ከዚያ ጊዜ ጀምሮ አየዋቸው ያለ የለም። ይቺው ሴትዮ ካለ ዕዳቸው አሳደጉኝ። አንዳንዴ እንደ ሰው ከአባትና ከእናት የተወለድኩ ሳይሆን ከነ ተሽከርካሪ ወንበሬ ከሰማይ ሰማያት ድንገት ዱብ ያልኩ ይመስለኛል።